ሰላም ሰላም ውድ የተከበራችሁ የአፍሮ ስፖርት አድማጮቻችን እንደምን ቆያችሁ? ዛሬም እንደተለመደው አዳዲስና ወቅታዊ ስፖርታዊ ዜናዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቀዳሚነት ወደምናገኘው ዜና ስናልፍ ዋሊያው በድጋሚ ከሌሴቶ ጋር አቻ ተለያይቷል። ትላንት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ከሌሴቶች አቻው ጋር መገናኘቱ ይታወሳል። የሁለቱ ቡድኖች ጨዋታ በሁለት አጋማሾች ሁለት መልክ የነበረው ሲሆን በመጀመሪያው አጋማሽ የአሰልጣኝ ውበቱ አባተ ተጫዋቾች ብልጫ ወስደው ለመንቀሳቀስ ሲሞክሩ ቢታይም በሶስተኛው ደቂቃ ግብ ሊያስተናግዱም ነበረ። በዚህም በሶስተኛው ደቂቃ ጊት ጋትኩት ለግብ ጠባቂው በረከት አማራ አቀብለዋለሁ ያለው ኳስ ኃይልና ከፍታ አብዝቶበት ከግብ ዘቡ በላይ ልኮት መረብ ላይ ለማረፍ ቢቃረብም የግቡ አግዳሚ ሊመልሰው ችሏል። ይህ የራስ ላይ ሙከራ ያላስደነገጣቸው የኢትዮጵያ ተጫዋቾች ከኳስ ጋር የሚያሳልፉትን ጊዜ በማርዘም መንቀሳቀስ ይዘዋል። በሩብ ሰዓትም በረከት ደስታ ከግራ መስመር ከሽመልስ በቀለ የደረሰውን ኳስ ግብ ጠበቅ ባለ ምቱ ቢልከውም ግብ ጠባቂ አኒኪሶ ቻባ አውጥቶታል። ከኳስ ጀርባ በመሆን ግባቸውን መጠበቅ ላይ ተጠምደው ሲጫወቱ የታዩት ሌሴቶች የዋሊያው የመከላከል ወረዳ ላይ ተገኝተው ጥቃት መሰንዘር ላይ ተዳክመዋል። በ29ኛው እና በ30ኛው ደቂቃም ሁለት የሰሉ ጥቃቶችን በሽመልስ እና በዳቦ አማካኝነት ተሰንዝሮባቸው በ38ኛው ደቂቃ ግን ግባቸውን በሚገባ መጠበቅ ተስኗቸው መመራት ጀምረዋል። በዚህም ከማዕዘን ምት የተነሳው ኳስ ሄኖክ አዱኛ ደርሶት ሲያሻማው በጥሩ አቋቋም ላይ የነበረው ዳዋ ሁቴሳ በግንባሩ ከመረብ ጋር አዋህዶታል። ለተቆጠረባቸው ጎል ወዲያው ምላሽ ለመስጠት ያሰቡት ሌሴቶች በ40ኛው ደቂቃ በሱዋሬሎ ቤርጌንግ አማካኝነት በመቱት የቅጣት ምት ግብ ለማግኘት ተቃርበው ለጥቂት ወጥቶባቸዋል። ሁለተኛው አጋማሽ ከመጀመሪያው የጨዋታ ክፍል ለየት ያለም ነበረ። በዚህም በመጀመሪያ አጋማሽ ብልጫ ተወስዶባቸው የነበሩ ተጋባዦቹ በጥሩ ብርታት በመግባት በመጫወት አቻ ለመሆን ሲታትሩም ነበረ። በዋነኝነት ደግሞ የኢትዮጵያ ተጫዋቾች የኳስ ምስረታ አጨናቅፎ በቀጥተኝነት ግብ ለማግኘትም እየጣሩም ነበረ። በዚህም እንቅስቃሴ እየተጫወቱ በ65ኛው ደቂቃ በጃኒ ታባሲቶ አማካኝነት ጥሩ ሙከራ አድርገውም ተመልሷል። ከ5 ደቂቃዎች በኋላ ደግሞ ሚሊዮን ሰለሞን ወደ መሃል ሜዳ እየገፋ የሄደውን ኳስ ሲሳሳት ተቀይሮ የገባው ሞቴባንግ ሴራ አግኝቶት በቀኝ መስመር እየገፋ ሳጥን ውስጥ ሲገባ ቢኒያም በላይና ጋቶች ፓኖም ጥፋት ሰርተው ቡድኑ የፍጹም ቅጣት ምት አግኝቷል። የፍጹም ቅጣቱን ጃኒ ታባሲቶ ከመረብ ጋር አዋህዶት ቡድኑ አቻ ለአቻ ሆኗል። አቻ ከመሆኑ በኋላ ወደ ግብ መቅረብ የቀጠለው ሌሴቶች በ82ኛው ደቂቃ ሌላ ጥቃት ሰንዝረው ወደ መሪነት ለመሸጋገር ተቃርበውም ነበረ። ከ3 ደቂቃዎች በኋላ ዳግም ሚሊዮን የተሳሳተውን ኳስ ተቀይሮ ገብቶ ጥሩ ሲንቀሳቀስ የነበረው ሞቴባንግ ሴራ ተረክቦት እየገፋ ሄዶ የሞከረው ኳስ ለጥቂት ኢላማውን ስቷል። ጨዋታው ሊጠናቀቅ ሲል የኢትዮጵያ ብሔራዊ ቡድን ኳስና መረብን ቢያገናኝም ከጨዋታው ውጪ ነው በሚል ተሽሯል። ጨዋታውም 1-1 በሆነ ውጤት ተጠናቋል። ወደ ሌላኛው ዜናችን ስናልፍ ዛሬ የኢትዮጵያ ብሔራዊ ቡድን እንዳሳወቀው አምስት ተጫዋቾችን ቀንሷል። የኢትዮጵያ ብሔራዊ ቡድን አምስት ተጫዋቾችን በመቀነስ የመጨረሻ ስብስቡንም ይፋ አድርጓል። በአይቮሪኮስት አስተናጋጅነት በሚከናወነው የአፍሪካ ዋንጫ ላይ ለመሳተፍ የአህጉሩ ብሔራዊ ቡድኖች ከቀናት በኋላ የምድብ ማጣሪያ ጨዋታቸውን ማድረግ ይጀምራሉ። በአሰልጣኝ ውበቱ አባተ የሚመራው የኢትዮጵያ ብሔራዊ ቡድን ከማላዊና ግብጽ ጋር ላለበት የምድብ የመጀመሪያ ጨዋታዎች ዝግጅቱን የጀመረ ሲሆን በ2 ቀናት ልዩነት ከሌሴቶ አቻው ጋር የአቋም መፈተሻ ጨዋታንም አድርጓል። በዝግጅት 28 ተጫዋቾችን ይዞ የነበረው ቡድኑ ዛሬ ረፋድ አምስት ተጫዋቾችን እንደቀነሰ ሶከር ኢትዮጵያ ከደቂቃዎች በፊት በጀመረው የልምምድ መርሃ ግብር ላይ ተገኝቶም አረጋግጧል። በዚህም የግብ ዘቡ ሰይድ ሀብታሙ፣ ተከላካዩ ብርሃኑ በቀለ፣ አማካዩ ቢኒያም በላይና ወንድማገኝ ኃይሉ እንዲሁም አጥቂው ሀብታሙ ታደሰ እንደተቀነሱም አሳውቋል። ከታች የተጠቀሱት ቀሪዎቹ 23 ተጫዋቾች ሶስት የልምምድ መርሃ ግብሮችን በሀገር ውስጥ ካከናወኑ በኋላ የፊታችን አርብ ወደ ማላዊ ሊሎንግዌ እንደሚያመሩም ታውቋል። ግብ ጠባቂዎች ፋሲል ገብረ ሚካኤል ከባህር ዳር ከተማ፣ በረከት አማረ ከኢትዮጵያ ቡና፣ ዳግም ተፈራ ከሐዋሳ ከተማ፣ ተከላካዮች ደግሞ አስራት ቱንጆ ከኢትዮጵያ ቡና፣ ረመዳን ዩሱፍ ወልቂጤ ከተማ፣ ሄኖክ አዱኛ ከቅዱስ ጊዮርጊስ፣ ሱሌይማን ሐሚድ ከቅዱስ ጊዮርጊስ፣ ምኞት ደበበ ከቅዱስ ጊዮርጊስ፣ ያሬድ ባየ ፋሲል ከነማ፣ ጊት ጋትኩት ከሲዳማ ቡና፣ ሚሊዮን ሰለሞን ከአዳማ ከተማ ናቸው። አማካዮች ደግሞ እንዲሁም አማኑኤል ዮሐንስ ከኢትዮጵያ ቡና፣ ጋቶች ፓኖም ከቅዱስ ጊዮርጊስ፣ ሱራፌል ዳኛቸው ከፋሲል ከነማ፣ በዛብህ መለዮ ከፋሲል ከነማ፣ መሱድ መሐመድ ከጅማ አባጅፋር፣ ሽመልስ በቀለ ደግሞ ከሀገር ውጪ ለዚሁ የማጣሪያ ጨዋታ መጥቷል። ወደ ሌላኛው ደግሞ ስናልፍ አጥቂዎች ናቸው። አጥቂዎች ደግሞ አማኑኤል ገብረ ሚካኤል ከቅዱስ ጊዮርጊስ፣ ቸርነት ጉግሳ ከቅዱስ ጊዮርጊስ፣ ዳዋ ሁቴሳ ከአዳማ ከተማ፣ በረከት ደስታ ከፋሲል ከነማ፣ አቡበከር ናስር ከኢትዮጵያ ቡና እንዲሁም ይገዙ ቦጋለ ከሲዳማ ቡና መሆናቸውን አሳውቀዋል። ሰዓታችን ይዘንላችሁ የቀረብነው ዜናዎች እኚህን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን። ለቻናላችን አዲስ ከሆናችሁ subscribe አርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉልን። እንዲሁም ቪዲዮአችሁን ከተመቻችሁ ደግሞ like በማድረግ እንድታበረታቱ እንጠይቃለን። ብሩህ ጊዜ።